ውሎ 24/7።
ጤና ይስጥልን። ይህ ውሎ 24/7 ዘገባ ፕሮግራማችን ነው። በዛሬው ዘገባ ፕሮግራማችን በረራ ጋዜጣ በቁጥር 34 ነሐሴ 9 ቀን 2011 ዓ.ም በጠቅላይ ሚኒስትር አብይ አስተዳደር አማራ ተስፋ ማድረጉን አቁሞ ለነጻነቱ አምርሮ መታገል አለበት በሚል ርዕስ ስር የዶክተር ደሳለኝ ጫኔን ቃለ ምልልስ ይዞ መጥቷል። ለዛሬ እንደሚከተለው አቅርበነዋል። አብራችሁን ቆዩ።
ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ።
ሰኔ 03 2010 ዓ.ም የመስራች ጉባኤውን ያደረገው የአማራ ብሔራዊ ንቅናቄ አብን በኢትዮጵያ ፖለቲካ ውስጥ አጀንዳ አስቀማጭ ሆኖ አንደኛ ዓመቱን በስኬትና በተግዳሮት ታጅቦ አሳልፏል። በ15 ወራት ዕድሜው የንቅናቄውን ቅርንጫፍ ጽሕፈት ቤቶች በመክፈትና አደረጃጀቱን በማስፋት ረገድ በሰራቸው ስኬታማ ሥራዎች ወደረኞቹ ሳይቀር ይመሰክሩለታል። ይህ ሲባል ግን የፓርቲው አመራሮች አልፎ አልፎ ባደረጓቸው ስሜት ተኮር ንግግሮች ወይንም ደግሞ ጽሑፎች ተንጠልጥለው ንቅናቄውን ባሉታ ፍረጃ ያጠለሹት ኃይሎች የሚረሱ አይደሉም። ይህም ሆኖ በድምር ውጤቱ ግማሽ ክፍለ ዘመን የተሻገረ የብሔርተኝነት ግንባታ ታሪክ ያላቸውን ኃይሎች በአደባባይ ነጥብ ማስጣል ችሏል። አዲሱ የአማራ ትውልድ በተስፋ የሚመለከተው የወጣት ምሁራን ስብስቡ አብን ከሰኔ 15ቱ ክስተት በኋላ በአመራሮቹ፣ በአባላቱና ደጋፊዎቹ ላይ የጅምላ እስር ተከፍቶበታል። በዚህና መሰል ወቅታዊ ጉዳዮች ዙሪያ የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ የዚህ ሳምንት የበረራ ጋዜጣ እንግዳ ነበሩ። በዚህ በውሎ 24/7 ዘገባ ፕሮግራማችን እንደሚከተለው አቅርበንላችኋል። አብራችሁን ቆዩ። በረራ ጋዜጣ ለዶክተር ደሳለኝ ጫኔ ያቀረበላቸው የመጀመሪያው ጥያቄ ንቅናቄያችሁ የወቅቱን ተለዋዋጭና ሴራ ተኮር ፖለቲካ እንዴት እየተከታተለው ይገኛል የሚል ነበር። ዶክተር ጫኔ ሲመልሱ እንዲህ ብለዋል። ከሰኔ 15 ቀን 2011 ዓ.ም በኋላ በአገራችን የፖለቲካ ሁኔታ ከፍተኛ ሴራ እየተጠነሰሰ የቀጠለበትና የአማራን ሕዝብ ወጥመድ ውስጥ ለማስገባትና ለማንበርከክ ወደረኞቻችን እረፍት አጥተው እየሰሩ እንዳለ ንቅናቄያችን ይረዳል። የሴራው ዋነኛ ጭብጥ ሰኔ 15 የተፈጠረውን የአማራ ክልል ከፍተኛ አመራሮችና የአገር መከላከያ ሚኒስቴር ኢታማዦሩና የጡረተኛውን ጄኔራል ግድያ ተከትሎ የፌዴራል መንግስት ምንም አይነት የወንጀል ምርመራ ባልተካሄደበት ሁኔታ ጉዳዩን መፈንቅለ መንግስት ነው በማለት ከዚህ ጋር ተያይዞ የአማራን ትግል በተለያየ መስኩ እየመሩ ያሉ የአማራ ሕዝብ አብሪ ኮከቦችን ለመምታትና ሕዝባችንን ያለ መሪ ለማስቀረት ብሎም ድምፅ አልባ አድርጎ ለመግዛት እየሞከረ ነው። መንግስት ግድያውን መፈንቅለ መንግስት ብሎ በሰየመ በማግስቱ የአማራ ብሔራዊ ንቅናቄ አብን አንድ መግለጫ አውጥቶ ነበር። በመግለጫው ላይ ማንኛውም አማራ ጠል ኃይሎች በወንድሞቻችን ሞት አስታከው የፖለቲካ ትርፍ ለማጋበስ ከሚያደርጉት እኩይ ሴራ እንዲታቀቡ መልእክት አስተላልፈን ነበር። በኋላ ግልጽ እንደሆነውም ተለውጦ ያልተለወጠው ኢህአዴግ ግድያውን መፈንቅለ መንግስት ብሎ በመሰየም አንድም የአማራን ሕዝብ በመላ ኢትዮጵያና በዓለም ፊት አንገቱን እንዲደፋ ማድረግ ወይንም እነ ኸርማን ኮህን በትዊተር ገጻቸው የአማራን የበላይነት እንደገና ለማምጣት የተሞከረው መፈንቅለ መንግስት ከሽፏል፣ ለወደፊትም አይሳካም ያሉበትን ማስታወስ እንችላለን። አማራ በዓለም አቀፍ ማኅበረሰብና በሌላውም ኢትዮጵያውያን ፊት ሁሌም በጥርጣሬ እንዲታይ ማድረግ ወይንም የተለመደ የአማራ ጠሎች ሴራ መቀጠል፣ ሁለትም የአማራን የተለያዩ አደረጃጀቶችና የነቁ አማራዎችን ከመፈንቅለ መንግስቱና ከግድያው ጋር በተያያዘ ሊያስጠረጥር የሚያስችል ምንም አይነት መነሻ ምክንያት በሌለበት ሁኔታ የጅምላና የመሳሰሉትን እስር በመፈጸም አማራን ለማጥቃት ተጠቅሞበታል። ለምሳሌ አንድ የአማራ ብሔራዊ ንቅናቄ አብን አመራሮችን፣ አባላትና ደጋፊዎችን በአዲስ አበባ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልል፣ ሁለት የአስራት ሚዲያ መስራች አመራሮችና ተባባሪ ጋዜጠኞችን፣ ሶስት የአዲስ አበባ ባላደራ ባልደራስ ምክር ቤት አመራሮችንና አባላትን፣ አራት የአማራ ልዩ ኃይልና ደህንነት ከፍተኛ አመራሮችንና ለሕዝባቸው ይቆረቆራሉ ተብለው የታሰቡ አባላትን፣ አምስት የአማራ ዴሞክራሲያዊ ኃይሎች ንቅናቄ አዴህን አመራሮችን፣ ስድስት የአማራ ማኅበረሰብ አንቂዎችንና የመብት ተሟጋቾችን፣ ሰባት የአማራ ጠበቆችንና የተለያዩ የመንግሥት ሠራተኞችን፣ ስምንት የአማራ ተማሪዎች ማኅበር አመራሮችን፣ ዘጠኝ የደራ አማራ ማንነት ኮሚቴ አመራሮችንና አባላትን፣ 10 ከአማራ ክልል ውጭ በኦሮሚያ፣ በአዲስ አበባና በቤንሻንጉል ጉሙዝ የሚገኙ ባለሀብቶችን፣ አርሶ አደሮችን፣ የአማራ ድሮችና ማኅበራት አመራሮችን፣ 11 የኢትዮጲስ ጋዜጣ አዘጋጆችንና ዘጋቢዎችን፣ 12 የአዴፓ የአዲስ አበባ የክፍለ ከተማና የወረዳ አመራሮችንና አባላት የነበሩትን ጨምሮ የአማራ ጥያቄዎችን በመጠየቃቸውና በማራመዳቸው በጅምላ ታስረዋል። እነዚህ የፖለቲካ፣ የሙያና የመብት ተሟጋች የሆኑ አካላት ሁሉ የሰኔ 15ቱን ግድያ በመፈጸምና ሕገ መንግሥታዊ ሥርዓቱን በኃይል በማፍረስ ይሳተፋሉ ብሎ ማሰብ ሁሉም የአማራ ሕዝብ በወንጀሉ ተሳትፎ አለው ብሎ እንደ ማሰብ ያለ እብደት ነው። እነዚህ ሁሉ እስሮች ዓላማ ያደረጉት ወንጀለኞችን ለፍርድ ማቅረብ ሳይሆን አማራውንና የአማራ ተቆርቋሪ የሆኑ ወጣቶችን ማጥቃት መሆኑን መላው የአማራ ሕዝብና ሁሉም ቅን ኢትዮጵያዊ ይገነዘበዋል። አሳሪዎቻችን ዓላማቸው ግልጽ ነው። በምንወዳቸው የአማራ መሪዎቻችንና ወንድሞቻችን ሞት አማራን መክፈል በአንድ ድንጋይ ሁለት ወፍ ነው። የመደመር ካልኩሌተሩ ያሰላው በእርግጥም ይህ መጥፎ አጋጣሚ የአብይ አህመድን አስተዳደር ለኢትዮጵያዊነትና ለዓለም አቀፉ ማኅበረሰብ ራቁቱን ገልጦ ያሳየ ሁኔታም ፈጥሯል። ስለዚህ ወቅታዊ ፖለቲካው በጣም ተለዋዋጭ ቢሆንም ቅሉ የመጣውን ጊዜ ጨለማነትም ቀድሞ ያሳየን በመሆኑ እንደ መልካም አጋጣሚ ወስደን በቀጣይ ማድረግ ስላለብን የመረረ ትግል ከወዲሁ መዘጋጀት እንዳለብን አስገንዝቦናል። ብአዴን አዴፓም ይህ ሁሉ የአማራ ሕዝብ ሲታሰር ድምፁን እንኳን ማሰማት አለመፈለጉ ዛሬም ለአማራ ጥያቄ ስሜቱ ስስ ከመሆኑ ይልቅ የደነደነና ስሜት አልባ መሆኑን ስላመላከተን በረከተ መርገምት ነው። እነ ዶክተር አምባቸውና ምግባሩ ከበደን ከሁላችን በተሻለ የሚቀርቧቸውን የንቅናቄያችንን አመራሮች አቶ ክርስቲያን ታደሰና በለጠ ካሳን በግድያ ጠርጥሮ ማሰር መቼም የዓመቱ ታላቅ ምጸት መሆን አለበት። የጅምላ እስራቱ ሸፍጠኝነት የሥርዓቱ መለያ ባህሪ ስለመሆኑ በግልጽ ያስረዳል ሲሉ መልሰዋል። በረራ ጋዜጣ ለዶክተር ደሳለኝ ጫኔ ያቀረበላቸው ቀጣዩ ጥያቄ በአማራ ሕዝብ ጥቅም ዙሪያ ከአዴፓ ጋር አብሮ ለመስራት የጋራ ስምምነት ነበራችሁ። ከሰኔ 15ቱ ክስተት በኋላ አዴፓ አሳሪ፣ አብን ደግሞ ታሳሪ ሆኖ ይታያል። የጅምላ እስሩ ንቅናቄውን የማፍረስ ዘመቻ ነው ብላችሁ ታምናላችሁ ወይ የሚል ነበር። ዶክተር ደሳለኝም ይህን ጥያቄ እንዲህ ሲሉ መልሰዋል። ልክ ነው። አብን ካመሰራረቱ ጀምሮ ግልጽ አድርጎ ያስቀመጠው አንዱ ዓላማው የአማራን ሕዝብ ፍላጎት መብትና ጥቅም ማስጠበቅና ጠንካራ አማራን በመፍጠር የኢትዮጵያን ሕልውናና አንድነት ማስጠበቅ ነው። በዚህ ረገድ ከውጭ አገር የመጡትንም ሆነ በአገር ውስጥ ያሉትን በአማራ ሕዝብ ስም የፖለቲካ እንቅስቃሴ የሚያደርጉ ድርጅቶችን ቀርበን በማናገር የአማራን ፖለቲካ የማጠናከርና አንድ እርምጃ ወደፊት ለመግፋት ብዙ ጥረት አድርገናል። ምንም እንኳን ኢህዴን ብአዴን አዴፓ አመሰራረቱ የትህነግ የአማራ ክንፍ ሆኖ እንዲያገለግልና የአማራን ሕዝብ በነ በረከት፣ በነ አዲሱ፣ በነ ህላዊና በነ ተፈራ ሞግዚትነት በእጃዙር ለማስተዳደርና አማራን ለመዝረፍ ቢሆንም ቅሉ በተለይ አብን ከተመሰረተ በኋላ ያነሳቸውን የአማራ ሕዝብ መሰረታዊ የህልውና ጥያቄዎች ተቀብያለሁ፣ የአማራ ሕዝብ ከእንግዲህ አንገቱን እንዲደፋ አላደርግም እያለ ይምልና ይገዘት ስለነበር ድርጅቱ ሊለወጥ ይችል ይሆናል የሚል ግምት መስጠት አለብን የሚል ግምገማ ነበረን። ሕዝባችንም ሆነ ንቅናቄያችን ይህንን ጥንቃቄ የተሞላበት ተስፋ ለኢህዴን ብአዴን ወይንም ደግሞ አዴፓ መስጠቱም ሕዝባችን ለነጻነቱ እያደረገ ባለው ትግል ውስጥ ከመጠፋፋትና ከመጠላለፍ ይልቅ ተቀራርቦና ተረዳድቶ መታገል ለአማራ ሕዝብ ዘላቂና ስልታዊ ጥቅም የተሻለ ነው በሚል ነበር። በዚህ ረገድ ሁለቱ ድርጅቶች መግባባት ላይ ደርሰው የነበረው የአማራን ሕዝብ ሰላም፣ ጸጥታና ደህንነት በማስጠበቅ የአማራን ፖለቲካ እንዲሰክንና እንዲያድግ፣ የዲሞክራሲ ስርዓቱ እንዲሰፋና የሰለጠነ ፖለቲካ እንዲከተል እንዲሁም የኢኮኖሚና ልማት ተጠቃሚነት የራቀው ሕዝባችንን የሚጠቅሙ ስራዎችን በጋራ ለመስራት ነበር። ነገር ግን ብአዴን አዴፓ ልምዱ ባደረገው የብልጣብልጥነት ፖለቲካ በመተብተቡና ኃላፊነት በተሞላበት መንገድ በጋራ በመስራት ሕዝባችንን በጋራ ከመጥቀም ይልቅ ሁሌም በማይለቀው አድርባይነቱና አጎብዳጅነቱ የተነሳ ግንኙነታችን የሚፈልገውን ያክል ውጤት አላመጣም። ከዚህ አልፎ ብአዴን አዴፓ ለኦህዴድ ኦዴፓ በሰጠው ፍቃድ ወይንም ፍራቻና ቸልተኝነት የተነሳ አማራው በመላ አገሪቱ እንደ አውሬ እየታደነ፣ እየታሰረና እየተሰቃየ ነው። አሁን ባለው ሁኔታ አብን በአማራ ሕዝብ ዘንድ ያተረፈው ከፍተኛ ተቀባይነትና አመኔታ ምክንያት በመጪው ምርጫ የአዴፓ ኢህአዴግ የጋራ ስጋት በመሆኑ አብን ከተቻለ እንዲጠፋ ካልሆነም እንዲዳከም ካላቸው ፍላጎትና መግባባት ተነስተው እያደረጉት ያለ እስር እንደሆነ እናምናለን።
ነገር ግን የአብንን አመራሮች አባላት በተለያየ መንገድ ለአማራ ሕዝብ ጥቅም መከበር የሚንቀሳቀሱ የአማራ ልጆችን በዘመቻ በማሰር የሚቆም የአማራ ትግል የለም። ይልቁንም የአማራ ሕዝብ የብሔርተኝነት ትግል ላይ ነዳጅ እያርከፈከፉ እንደሚያቀጣጥሉት ምንም አያጠያይቅም። እንኳን እንደ አማራ አይነት ፍትሐዊና ሐቅ ላይ የተመሰረቱ ጥያቄዎች ያሉትን ሕዝብ እንቅስቃሴ ቀርቶ በድቡሽት ትርክት ላይ የተመሰረቱ ብሔርተኝነቶችን እንኳን በማፈን ማጥፋት እንዳልተቻለ የአገራችን የ50 ዓመት የብሔርተኝነት እንቅስቃሴዎች ማሳያ ናቸው። ባጭሩ የኦዲፒ መራሹ ኢህአዴግ አፈናና የብአዴን አዴፓ የጥፋት ተባባሪነት የአማራ ልጆችን ትግል ያጠነክረዋል እንጂ እንደ ጨው አያቀልጠውም ሲሉ መልሰዋል። በቀጣይ የቀረበላቸው ጥያቄ ደግሞ ከሕዝብ ጋር የምታደርጉት ግንኙነት እንደተጠበቀ ሆኖ የታሰሩ የፓርቲያችሁን አመራሮችና አባላት ጉዳይ ለዓለም አቀፉ ማህበረሰብ ለማሳወቅ እያደረጋችሁት ያለ እንቅስቃሴ አለ ወይ የሚል ነበር። ይህን ጥያቄ እንዲህ ሲሉ መልሰዋል። የታሰሩ አመራሮችን፣ አባላትንና ደጋፊዎችን በተመለከተ የአማራ ሕዝብ በተለያዩ መንገዶች ምን እየተካሄደ እንዳለ በተከታታይ ማሳወቃችን እንደተጠበቀ ሆኖ ዓለም አቀፉ ማህበረሰብም በአጠቃላይ ኢትዮጵያ ውስጥ ከሰኔ 15 በኋላ ስለተፈጠሩ የፖለቲካ ለውጦች፣ በአማራ ሕዝብ ላይ ያነጣጠሩ እስሮችና ለኢትዮጵያ መጻኢ ዕጣ ፈንታ ያላቸውን እንድምታ የዓለም አቀፉ ማህበረሰብ ሊጫወተው ስለሚገባው ድርሻና በቀጣይ የአብንን የትግል አቅጣጫዎችን ለማስረዳት ተከታታይ ግንኙነት አድርገናል። አዲስ አበባ ውስጥ የሚገኙ ዋና ዋና ሀገራት ኤምባሲዎችና ተወካዮችን ወይንም ደግሞ delegations፣ አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዋች አይነት ዓለም አቀፍና የአገር ውስጥ ብዙሃን መገናኛዎችን በመጠቀም በአማራ ሕዝብ ላይ የተቃጣውን የመብት ጥቃት የማሳወቅ ሥራ ሰርተናል። በውጭ አገር ከሚኖሩ የአማራ ድርጅቶች ጋር በመተባበርም ሰፊ የ advocacy ና የዲፕሎማሲ ሥራዎችን እየሰራን ነው። በዚህ ግንኙነታችን የአማራ ሕዝብ ትግል ግቦችና በአማራ ሕዝብ ዙሪያ የተነዙ የተሳሳቱ ትርክቶችን እንዲሁም የአማራ ሕዝብ ትግል ግቦችን ከማስረዳታችንም በላይ ብዙ የተወራለት ለውጥ ተንገራግጮ ሊቆም መድረሱን ለማስረዳት ችለናል። ለብዙ አገራት የውጭ ጉዳይ መስሪያ ቤቶች፣ ለአፍሪካና ለኢትዮጵያ ዴስኮችም ሰፊ ፖለቲካዊ ግምገማ፣ የታሳሪዎችን ዝርዝሮች እንዲሁም የአያያዛቸውን ሁኔታና የፍርድ ሂደታቸውን ከሚያሳይ አባሪ ጋር በውጭ ጉዳይ ክፍላችን በኩል ተዘጋጅቶ እንዲደርሳቸው ተደርጓል። በጎ የሆነ ግብረ መልስም አግኝተንበታል። በተጨማሪም ለኢትዮጵያ ሰራተኞችና መብቶች ኮሚሽን እንዲሁም ለሰብአዊ መብት ጉዳይ፣ ለሕዝብ ተወካዮች ምክር ቤት፣ ለጠቅላይ ፍርድ ቤት፣ ጠቅላይ አቃቢ ሕግና መሰል የሰብአዊና የዴሞክራሲ መብት ጠበቃ ሊሆኑ ይገባል ብለን ላሰብናቸው ተቋማትም እግረ መንገዳችን መፈተሽ ስላለብን ስለ እስሩ ሕገወጥነትና የአማራን ሕዝብ ኢላማ ያደረገ ጥቃት መሆኑን የሚገልጡ አቤቱታዎችን አስገብተናል። እንደ አምነስቲና ሰብአዊ መብት ጉዳዮች ያሉ ተቋማትም የጅምላ እስሩን ሕገወጥ በማለት በመግለጫቸው አውግዘዋል። ለዶክተር ደሳለኝ ጫኔ በቀጣይነት የቀረበላቸው ጥያቄ የተወሰኑ አክራሪ የኦሮሞ ብሔርተኞችና ምሁራን ቤተ አምሐራን ወይንም ደግሞ ወሎን የመዋጥ የአደባባይ ፕሮፓጋንዳ ዘመቻዎችን ከፍተው ይታያሉ። ንቅናቄያችሁ ይህን ጉዳይ እንዴት እየተከታተለው ነው የሚል ነበር። ዶክተር ደሳለኝ ጫኔም ይህን ጥያቄ እንዲህ ሲሉ መልሰውታል። አብን እንደ ድርጅት በኢትዮጵያ የታሪክ አረዳድ ላይ ምንም አይነት ብዥታ የሌለበት እንዲሁም political clarity ያለው ድርጅት ነው። ከዚህ አኳያ በተደጋጋሚ በተለያዩ መድረኮች እንደገለጽነው ኢትዮጵያ የሁሉም ኢትዮጵያውያን ርስትና ውርስ ናት። ኢትዮጵያ የሁሉም ኢትዮጵያውያን ርስትና ውርስ ናት ብለን እናምናለን። ማንኛውም ጤነኛና ንጹሕ አእምሮ ያለው ሰው ሊረዳው እንደሚችለው ኢትዮጵያውያን የረጅም ክፍለ ዘመናት መስተጋብር ያላቸው፣ ለዘመናት የዘለቀ ሰፊ የሕዝብ እንቅስቃሴ መስፋፋት፣ መስፈር፣ የግዛት ወሰን ማስፋት፣ መገበር፣ ማስገበር፣ መጋባት፣ መዋለድ፣ የኢኮኖሚ ምንጮችን በመቆጣጠር የበላይ ለመሆንና ስልጣንን ለመቆጣጠር ለሺህ ዓመታት የዘለቀ የጦርነትም የሰላምም ጊዜያትን አሳልፈዋል። ዛሬ ያለችው ኢትዮጵያ እንደ ሌሎች ሀገራት ሁሉ በዚህ የታሪክ ሂደት የተፈጠረች ናት። ይህን እውነታ የታሪክ ባለሙያ ነኝ ለሚሉ አክራሪ ኃይሎች ሁሉ ማስታወስ ግድ ቢለንም እንኳን እነኚህ ጥቂት አክራሪ የኦሮሞ ብሔርተኞች ሊገነዘቡት የሚገባቸው ነገር ወይንም ደግሞ ሀቅ ከላይ የተጠቀሰው ሆኖ እያለ ኦሮሚያ የሚባለው ክልል አዋሳኝ የሆኑ ቦታዎችን ሁሉ የእኛ ነው የሚል የመዋጥ የመጨፍለቅና ከፍተኛ የሆነ የተስፋፊነት ቅዠት ውስጥ መሆናቸውን ከተረዳን ቆይተናል።
ይሄ በቀትር ቅዠት የሚመስል ተስፋፊነት ለሕዝቦች በሰላምና በጋራ ተከባብረው ለመኖር ጠንቅ ከመሆን ያለፈ ውጤት የሌለው መሆኑን ደጋግመን መናገር እንወዳለን። ባለፈው 27 ዓመት ወያኔ የፈጠረውን ክልል ዓለም አቀፍ ተቀባይነት ያለውና ለዘላለም ጸንቶ የኖረና የሚኖር ቋሚ የአገር ድንበር አስመስለው ከማቅረባቸውን ባሻገር ሁሉም ነገር የእኛ ነው የሚለው የማይጨበጥ የቀትር ቅዠት ነው። ቅዠት የሚመስል ህልም ማለም አይከለከልም፣ በተግባር ማግኘት ግን አይቻልም። ታሪክ ጠቅሰን እንከራከር የሚል ካለ አይደለም ወሎ ቤተ አምሐራ ይቅርና ትላንት ወያኔ ክልል ብሎ የሰጣቸው ሸዋ፣ ወለጋና ባሌ እንኳን ግማሽ ምዕተ ዓመት ወደ ኋላ ብንመለስ የአባቶቻችን የአማራ ነገሥታት የአጼ አምደ ጽዮንና አጼ ዘርዓ ያዕቆብ ታሪክ ግዛቶችና የአማራ አጽመ ርስቶች እንደሆኑ ሕያው የታሪክ ሰነዶች እጃችን ላይ አሉ። ባለቤትነት እንጠይቅ ካልን አማራ በስነ ቃሉ በሺህ ዓመቱ ርስት ለባለቤቱ እንደሚለው አማራዊ አጽመ ርስቱን ይጠይቃል። ይህ ግን ለሕዝቦች አብሮነት ጠንቅ እንደሆነ እንረዳለን። ንቅናቄያችን በሙሉ በኃላፊነት ስሜት የሚንቀሳቀስ ለሰከነ ፖለቲካ በሩን የከፈተ በመሆኑ ቅዠት ላይ ያሉ ኃይሎች ሰመመን ውስጥ ሆነው በቃዡ ቁጥር መልስ መስጠት አይጠበቅብንም። መሬት ላይ መስራት ያሉብንን ስራዎች እንሰራለን። ስለዚህ የሚሻለው ያለፈውን ታሪካችን ጥሩንም መጥፎንም ተቀብለን መላ ኢትዮጵያውያንን የአገር ባለቤትነታቸውን ተረድተን ግን ደግሞ አሁን የተተከለውን ፌዴራሊዝም ሕጸጹን አርመን ወደፊት መሄድ ለአብሮነታችን እንደሚበጅ መልእክታችንን እናስተላልፋለን። እርግጥ ነው ጉዳዩ የተለመደና የሞኝ ለቅሶ መልሶ መላልሶ አይነት ቢሆንም ቅሉ ንቀን የምንተወውና በዝምታ የምንመለከተው ጉዳይ ግን ፈጽሞ አይሆንም። የተበታተኑ ነጥቦችን ጭምር እያገጣጠምን የምንከታተለው ጉዳይ ነው በማለት መልሰዋል። በቀጣይ የቀረበላቸው ጥያቄ ማንነታቸው በይፋ በማይታወቁ አካላት መሪነት አካባቢያዊነት ላይ ያተኮሩ የአማራን ውስጣዊ አንድነት አደጋ ላይ የሚጥሉ የማኅበራዊ ድረገጽ ዘመቻዎች በተጠናከረ መልኩ ሲካሄዱ ይታያል። እነዚህን ከፋፋይ ዘመቻዎች ለማክሸፍ ምን እየሰራችሁ ነው የሚል ነበር። ዶክተር ደሳለኝ ጫኔ ይህን ጥያቄ እንዲህ ሲሉ መልሰዋል። ትክክል ነው። በዚህ ሰዓት ወደረኞቻችን የአማራ ሕዝብ አስቸጋሪ ፈተና ውስጥ የገባ ስለመሰላቸው የተቀናጀ የፕሮፓጋንዳ ዘመቻ በሕዝባችን ላይ ከፍተውበት ይገኛሉ። በሳይበሩ ዓለም በተለያየ መንገድና በአማራ ስም ጭምር መሽገው አማራን ለመከፋፈል፣ ከአማራነት ባነሰ ማንነት እንዲወርድ ለማድረግ፣ ውስጣዊ አንድነቱን ለመሸርሸርና እርስ በርሱ እየተጠራጠረና እየተናቆረ በውስጥ ጉዳይ ሲጠመድ እነሱ እኩይ ዓላማቸውን ለማሳካት ያልፈነቀሉት ድንጋይ የለም። ምንም እንኳን ማኅበራዊ ሚዲያ ላይ ጩኸት ቢፈጥሩም መሬት ላይ ያለው የአማራ ሕዝብ ሁኔታ ግን ከምንጊዜውም በላቀ ሁኔታ ውስጡንም ውጩንም በንስር በንቃት እየተመለከተና አንድነቱን እያጠናከረ ነው። በእርግጥ በዚህ እኩይ ሥራ ውስጥ የእኛዎቹ ሰዎችም አውቀውም ይሁን ሳያውቁ ለእነዚህ እኩያን ትርክት እያቀበሉ ያለበት ሁኔታ መታዘባችን አልቀረም። አንዳንዶቹ በእርግጥ ተከፋይ ካድሬዎች የነበሩ እንዲሁም እኛ ያላቦካነው ሊጥ እንጀራ ሆኖ አይወጣም ከሚል የእኩይነት ስሜት ውስጥም ገብተው ያገኘናቸው ወንድምም እህቶችም አሉ። በዚህ ሰዓት እኔ ብቻ የምናገረውና የማውቀው ነው እውነት፣ እኔም ብቻ ስሙኝ፣ እኔ ምክንያታዊ ነኝ ወዘተ በሚል ማናቸውም ሰበብ የአማራን ሕዝብ አንድነት በመሸርሸር ወደ አካባቢነት ለማውረድ የሚደረግ ተግባር ነገ ታሪክና ልጆችን ይቅር የማይሉት የባንዳ አከል ተግባር እንደሆነ አማራው ሊረዳው ይገባል። እነዚህ ስራዎች በእርግጥ የሳይበር ጦርነቶች ሲሆኑ በሕዝባችን ላይ የሚካሄደው የማዳከም አካል ነው። የሳይበር ጦርነቶችን በድል ለመወጣትና የአማራን ሕዝብ ከሳይበር ፕሮፓጋንዳ ጥቃት ለመከላከል ግን በጣም ብዙ የተደራጀ፣ የተናበበና የተጠና ስራ መስራት እንዳለብንም የተረዳንበት ወቅት እንደሆነ መደበቅ አልፈልግም። በረራ ጋዜጣ ለዶክተር ደሳለኝ በቀጣይ ያቀረበላቸው ጥያቄ ከማህበራዊ ሚዲያ አጠቃቀም ጋር በተያያዘ አንዳንድ የንቅናቄያችሁ አመራሮች ሳይቀር ስሜታዊ ጽሑፎችን ሲጽፉ ተስተውሏል። ይህን ተከትሎ አብን ለሴራ ፖለቲካና ለውንጀላ ተጋላጭ ሆኖ ይታያልና መሰል ችግሮችን ለመቅረፍ ምን ታስቧል የሚል ነበር። ዶክተር ደሳለኝ ይህን ጥያቄ እንዲህ ሲሉ መልሰዋል። ማህበራዊ ሚዲያ ለአማራ ሕዝብ ትግልና ለአማራ ብሔርተኝነት ማበብ እንዲሁም ለአብን መፈጠር የራሱ ጉልህ ድርሻ ነበረው። የአማራን ብሔራዊ ንቃት እንዲያድግ ወጣቱ ስለ አማራ ተጋድሎ ግቦች የተሳሳቱ ትርክቶችን በመመከት የተጠኑ የፖለቲካ እንቅስቃሴዎችን በማስተማር በጎ አበርክቶ ነበረው። ለአብን የፖለቲካ ስራም ማህበራዊ ሚዲያውና የአማራ አክቲቪስቶች ከፍተኛ አበርክቶ ነበራቸው። የጠቀሜታውን ያክል ደግሞ በአግባቡ ካልተጠቀምንበት ከፍተኛ ጉዳትና ዕዳ ይዞ የመምጣት ዕድልም አለው።
ነገር ግን የተጠቀምንበትን ያህል ብዙ ችግሮችም እንደፈጠረብን መካድ አይቻልም። ከዚህ አንጻር እኔን ጨምሮ አንዳንድ የአብን አመራሮችና አባላት የምንጽፋቸው ጽሑፎቻችን አልፎ አልፎ ችግር እንዳለባቸው ገምግመናል። እነዚህን ችግሮች መቅረፍ እንዳለብን በተደጋጋሚ ብንገመግምም በሚፈለገው ፍጥነት ደረጃ ከችግሩ ማውጣት አልቻልንም። በእርግጥ ከዓመታት በፊት ከነበረብን ሁኔታ አንጻር ስናየው ብዙ መሻሻሎች አሉ። ነገር ግን አሁንም ቢሆን የእኛ ሚና መሆን ያለበት መሬት ላይ ያለው ፖለቲካ ነው። የአክቲቪዝሙን ሥራ ለአክቲቪስቱ ልንተውለት ይገባል። ይህን የምልበት መሠረታዊ አመክንዮ የአማራ ፖለቲካ ምሉዕነት ስለሚጠይቅና ወደረኞቻችንም ትንንሽ ነገሮችንና ቀጥታ አገላለጾችን እያጣመሙ በመተርጎም አጋነው እንዲጮሁ ስለሚያደርጓቸው የማስረዳትና የማብራራት ሸክሙ ጫና ስለሚፈጥር በሂደት ከማኅበራዊ ሚዲያ በተለይም ከፌስቡክ መውጣታችን የግድ ነው። ወደፊት ከፍተኛ አመራሮች የራሳችንን የማኅበራዊ ሚዲያ ቡድንና አማካሪዎች ኖረውን የተጠኑና የተመጠኑ መልእክቶችን ለደጋፊዎቻችንና ለሕዝባችን የምናደርስበት ሁኔታ እስኪኖር ድረስ ተሳትፏችን የተገደበ መሆን እንዳለበት በድርጅት ደረጃ አቅጣጫ አስቀምጠናል ሲሉ መልሰዋል። በቀጣይ ለዶክተር ደሳለኝ ጫኔ የቀረበላቸው ጥያቄ የአማራ ብሔርተኝነት ግንባታን ሁሉን አቀፍ በሆኑ ኢኮኖሚያዊና ማህበራዊ ዘርፎች ጭምር ለማድረግ እንደ ንቅናቄ ምን እየሰራችሁ ነው የሚል ነው። ዶክተር ደሳለኝ ጫኔ ይህን ጥያቄ እንደሚከተለው መልሰዋል። የአማራ ብሔርተኝነት ከፖለቲካው በዘለለ የአማራን ሕዝብ ተጠቃሚነት ሊያረጋግጡ በሚችሉ የኢኮኖሚያዊና ማህበራዊ ዘርፎች ጭምር በርካታ ስራዎችን መስራት እንዳለብን አቋም ወስደናል። በብሔርተኝነቱ አራማጆች መካከል የጋራ መረዳቱና መግባባቱ ከተፈጠረ ቆይቷል። ከዚህ አንጻር ብሔርተኝነታችን ዘርፈ ብዙ ስኬቶችን በአጭር ጊዜ እያስመዘገበ ነው። ለምሳሌ የአማራ ብሔርተኝነት በአጭር ጊዜ ውስጥ አብንን የመሰለ የጠራ የትግል መስመር ያለው ፖለቲካ ፓርቲ፣ የተለያዩ የሲቪክ ማህበራትና አደረጃጀቶች፣ ሚዲያ የህዝባችንን የእርስ በርስ መተሳሰብና መረዳዳት፣ ለአማራው የሰው ሰራሽና የተፈጥሮ ቅርሶች መቆርቆርንና የአማራን ህዝብ ሊያስከብሩ የሚችሉ በርካታ ስራዎችን መስራታቸው በጎ ጅምር ነው። ከዚህ በተጨማሪ የአማራ የፋይናንስና የቢዝነስ ተቋማት የአማራ ባንክና የአማራ ኢንሹራንስ አክሲዮን መሸጥ መጀመራቸው፣ የ100 ፕሮጀክቶች ውጥን እንዲሁም መሰል ህዝባችንን የሚጠቅሙ ስራዎች እንዲሰሩ ከወንድም እህቶቻችን ጋር እንመካከራለን። አስፈላጊ ሲሆንም አቅጣጫዎችን የማስያዝ ስራ ስንሰራ ቆይተናል። ወደፊት በተለያዩ የማህበረ ኢኮኖሚያዊ ዘርፎች አማራው እንዲጠናከር የማድረግ ኃላፊነት አለብን። አማራ ከፍተኛ ቆጣቢ በሆነበት የኢትዮጵያ ንግድ ባንክ እነ አቶ ባጫ ጊኒ የቀለዱብንን ቀልድ ባጭሩ እናስቀረዋለን። አማራ ላይ ማንም advantage ሲወስድበትና ሲዘረፍ የነበረበትን ሁኔታ በጥቂት ዓመታት ውስጥ አስቀርተን የአማራን የማኅበረ ኢኮኖሚ አብዮት በድል ማጠናቀቅ የፖለቲካ ትግላችን በድል እንዲጠናቀቅ ከፍተኛ እገዛ እንዳለው እናምናለን። ይህ ማለት ግን ከእነዚህ ድርጅቶች የአንድ የፖለቲካ ፓርቲ ፍላጎት ውጤቶች ናቸው ማለት አይደለም። የተለያዩ የፖለቲካ ድርጅቶች አባላትና ደጋፊዎች እየተሳተፈባቸው ያሉ መሆናቸውን መግለጽ ተገቢ ነው። በቀጣይ ለዶክተር ደሳለኝ ጫኔ የቀረበው ጥያቄ የዛሬንና የነገ የአማራን ሕዝብ መሪዎችን ከመፍጠር አኳያ አብን የፖለቲካ አመራር በማብቃቱ ረገድ ምን እየሰራ ነው የሚል ነው። ዶክተር ደሳለኝ ጫኔ ይህን ጥያቄ እንዲህ ሲሉ መልሰውታል። አብን የአማራ ሕዝብም ሆነ የኢትዮጵያ የመጪው ጊዜ ፓርቲ ነው። ከዚህ አንጻር በአብን ሊቀመንበርነቴ ከምደሰትባቸው ጉዳዮች ውስጥ አንዱ በሺዎች የሚቆጠሩ መልካም ስነ ምግባር ያላቸው፣ በከፍተኛ ሁኔታ የተማሩ፣ ለአማራ ሕዝብ ሕይወታቸውን ለመስጠት የማያመነቱና ሕዝባችንንም ሆነ አገራችንን ወደፊት በመምራት ወደ ተሻለ ደረጃ ሊያሸጋግሩ የሚችሉ ወጣቶች በብዛት አብን ውስጥ መሰባሰባቸው ነው። ነገ ሁኔታዎች ከፈቀዱ አብን ውስጥ ሕዝባችን ሊመሩ የሚችሉ ብዙ ባለተስፋዎች እንዳሉ አያለሁ። ነገር ግን ከዚህ በዘለለ ወጣት መሪዎችን በልዩ ሁኔታ መለየት፣ ማሰልጠንና መኮትኮት መቻል አለብን። ለዚህም በቅርቡ መሪዎችን የማፍራት ሥራ በፕሮጀክት ደረጃ ተይዞ ሊሰራበት እንደሚገባ አቅጣጫ አስቀምጠን እየተንቀሳቀስን ነው። ውጭ ሀገርም ሆነ በሀገር ውስጥ በሚገኙ ተቋማት የመሪነት ተስፋና ተሰጥኦ ያላቸውን አመራሮች መለየት፣ ማሰልጠንና የማብቃት ሥራ ለመስራት እናስባለን። ለዚህም ሁሉም አማራ ድጋፍ እንዲያደርግልን እንፈልጋለን። ለዶክተር ደሳለኝ በቀጣይ የቀረበላቸው ጥያቄ በቀጣዩ ዓመት ይካሄዳል ተብሎ ለሚጠበቀው አገር አቀፍ ምርጫ አብን ዝግጁነቱ የት ድረስ ነው? ከወቅቱ የፖለቲካ ኃይሎች አሰላለፍ አኳያ አጋርነት ለመፍጠር እየሰራችሁት ያለ ስራ ምን ይመስላል የሚል ነበር። ዶክተር ደሳለኝ ጫኔ እንዲህ ሲሉ መለሱ። አብን ከመጀመሪያውም ጀምሮ አቋሙን ግልጽ እንዳደረገው ምርጫው በተያዘለት ጊዜ መካሄድ አለበት ብሎ አቋሙን አሳውቆ ለምርጫውም አስፈላጊውን ዝግጅት እያደረገ ያለ ድርጅት ነው። አማራጭ ፖሊሲዎችን፣ የምርጫ 2012 ማኒፌስቶና የምርጫ ስትራቴጂ በምርጫ ጉዳዮች ክፍል በቁልፍ ተግባርነት ተለይተው የዝግጅት ሥራ እየተሰራ ነው።
ለምርጫው በተወዳዳሪነት፣ በምርጫ አስፈጻሚነትና በታዛቢነት ሊያገለግሉ የሚችሉ አባላትንም ለመመልመል እንዲያስችል ፕሮፋይል የማደራጀት ስራ እየሰራን ነው። በምርጫው ውስጥ ለመሳተፍ እየተዘጋጀን ነው የምንለው ምርጫ ለማካሄድ ሊሟሉ የሚገባቸው ሁኔታዎች የተቋማት ሪፎርም፣ ነፃና ገለልተኛ የጸጥታና የደህንነት ተቋማት፣ ነፃ ሚዲያ፣ አገራዊ ሰላምና መረጋጋት ተሟልቷል ብለን ስለምናምን አይደለም። እነዚህ ሁሉ ጉዳዮች የተሟሉ እንዳልሆኑ ግልጽ ነው። ቢሆንም ግን ከነችግሩም ቢሆን ምርጫውን ማካሄድ ስትራቴጂካዊ ጠቀሜታ እንዳለው ስለገመገምን ጭምር ነው። ከዚህ ጋር በተያያዘ ከተለያዩ ድርጅቶች ጋር አጋርነት ለመፍጠርና በኢትዮጵያ የ2012 ምርጫ ውስጥ ጠንካራ ተወዳዳሪ ሆነን ለመቅረብ የጀመርናቸው ውይይቶች አሉ። ውጤት እንደተገኘባቸው ወደፊት ይፋ ይደረጋሉ። ለዶክተር ጫኔ የቀረበላቸው የመጨረሻው ጥያቄ ወቅታዊ ፖለቲካና ድርጅታዊ ጉዳዮች ጨምሮ ለአማራ ሕዝብና ለትግል አጋሮቻችሁ ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጦት የሚል ነበር። ዶክተር ደሳለኝ ጫኔም እንደሚከተለው ይህን ጥያቄ መልሰውታል። የአማራ ሕዝብ የትህነግ ኢህአዴግን ዘረኛና አማራ ጠል ስርዓት ለማንበርከክ ከፍተኛ ዋጋ ከፍሏል። ከፕሮፌሰር አስራት ወልደየስ እስከ አርበኛ አስማረ ዳኜ በምርጫ 97 ማግስት ከተከፈለው ዋጋ እስከ 2008ቱ ህዝባዊ አመጽ፣ ከፋኖቹ ጎቤ መልኬ ወይንም ደግሞ ዋዋ እስከ ሕፃን ዮሴፍ ሸቱ የባህር ዳር የነሐሴ 1 ሰማዕታት የከፈሉትን ዋጋ እጅግ በጥቂቱ መጥቀስ ይቻላል። ከዚህም በላይ ብዙ የአደባባይ ስም ያላቸውና የሌላቸው የአማራ አርሶ አደሮችና ወጣቶች መተኪያ የሌለው የሕይወት መስዋዕትነት ከፍለዋል። በእነዚህና በሌሎች ኢትዮጵያውያን ወገኖች መስዋዕትነት መጥቷል ተብሎ የተለፈፈለት የኢህአዴግ ተለውጫለሁ፣ ራሴን አሻሽያለሁ ሀተታ አብይ አህመድን በኃይለ ማርያም ደሳለኝ ቦታ ጠቅላይ ሚኒስትር አድርጎ ከማስቀመጥ የዘለለ ለአማራ ሕዝብ ትርጉም ያለው ለውጥ ሊያመጣ የሚችል ነገር እንደሌለው ሕዝባችን በአግባቡ መረዳት አለበት። አሁን ግልጽ የሆነው ነገር አማራ ጠል የሆነው ኢህአዴግ ከስሩ ካልተነቀለ የአማራ ሕዝብ ሁሌም የህልውና ትግል ውስጥ ሲዳክር እንደሚኖር ግልጽ ነው። ትግላችን ፍትሐዊ ስለሆነ ትግላችን በሰውም ሆነ በፈጣሪ ዘንድ የተቀደሰ ነው። ትግላችን ግን ዛሬ ተጠናክሮ መቀጠል አለበት። ማንኛውም መስዋዕትነት ተከፍሎ የአማራ ሕዝብ ከዚህ አስከፊ ስርዓት ለአንዴና ለመጨረሻ ጊዜ ካልተገላገለ አንገቱን ቀና አድርጎ መኖር አይችልም። ስለዚህ እያንዳንዱ አማራ በሚችለው መንገድ ትግሉን መቀላቀል፣ መደገፍ፣ አስፈላጊውን አስተዋጽኦ ማበርከት አለበት። እንዳለፈው የትህነግ ኢህአዴግ አይነት ጨቋኝ ስርዓት ውስጥ ድጋሚ የአማራ ሕዝብ ከሚወድቅ ትግሉ ውስጥ በነጻነትና በክብር መውደቅ የክብር እረፍት ነው። በጠቅላይ ሚኒስትር አብይ አህመድ አስተዳደር አማራ ተስፋ ማድረጉን አቁሞ ለነጻነቱ አምርሮ መታገል አለበት። ለዚህም ጥሪ ማድረግ እፈልጋለሁ። መላ ኢትዮጵያን የአማራ ሕዝብ አጋር የሆኑ የዓለም አቀፍ ማህበረሰብ አባላት አማራ እንደ ሕዝብ የሚያደርገውን የህልውናና የእኩልነት ፍትሐዊ ትግል በሚችሉት መንገድ እንዲደግፉ እጠይቃለሁ ሲሉ ቃለ መጠይቃቸውን አጠናቀዋል።
ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ። ውሎ 24/7።